ያው ሞልቷል። አሁን
የተቀረውን ቴሌግራም ላይ ታዩታላችሁ። ማሳየት ያለብኝን ብቻ እዚህ ጋር አሳያችኋለሁ። ግማሹን ደግሞ እነ ተሲ ምናምን እንትን ቴሌግራም ዛሬ ሁሉም ሙሉ እንዳለ ይለቀቃል። የተወሰነው ግን ይኸውና።
አልተደፈረችም ወድቃ ነው የሞተችው ያለችው የገዳይና የደፋሪ ባለቤት አሁን ምን አይነት መልስ ይኖራት ይሆን?
እያያችሁ ነው። ይህንን ጉድ እያያችሁ ነው። አውቄ ነው የዘጋሁት ቪዲዮን። እያያችሁ ነው አይደለ? ውሸት ነው ያላችሁት አይደለ? የእኛ ውሸት ይሄ ነው አይደል?
ችግሩ መቅረጹ ሳይሆን like መታየት የሌለባቸውን ሰዎች ማሳየቱ ነው ችግር የፈጠረበት።
የህፃኗ የሕክምና ፎቶ እጃችን ላይ ገብቷል። ከደፋሪውና ከገዳዩ ባለቤት ቃለ መጠየቅ በኋላ አንዳንዶቻችሁ እርግጥ ተደፍራለች የሚል ጥያቄ በተደጋጋሚ ስለጠየቃችሁን ስለጻፋችሁ፣ አንዳንዶችም እንደዚሁ አልተደፈረችም ወድቃ ነው የሞተችው የሚለውን ወደ ፖለቲካ የዞረውን ጨዋታ አዎ ልክ አይደለም መረጃው አለ ብለን ይሄንን ሙሉ ቪዲዮ እንድትመለከቱት ወደ እናንተ ይዘን መጥተናል። እውነት እውነቱን ከአሚዲያ ወደ እናንተ ማድረሳችን ይቀጥላል። ሁለተኛው መረጃችን ደግሞ ታዋቂው ቲክቶከር ጆን ዳንኤል በሕግ ቁጥጥር ስር መሆኑ ይታወቃል። የቪዲዮ መረጃ መሰረት ጆን ዳንኤል ስለቀረጸ ወይም ደግሞ በሰዓቱ ስለፈጠረው ግርግር ሳይሆን እስር ቤት የገባው መቀረጽ የሌለባቸው ሰዎችን በቀጥታ ስርጭት አስገብቷቸው ምስላቸውን ስለለቀቀ ነው። እነማንን አስገብቷል? በዚህም የተነሳ እጅግ በጣም ከባድ ቅጣት ይደርስበታል የተባለ ነው።
ጭራሽ በቃ መታየት አልነበረባቸውም ቪዲዮ ላይ፣ ያ ነገር ሌላ risk ሊያመጣበት ይችላል ሁላ ብለው ነው የነገሩኝ።
እሱም ብቻም ሳይሆን እዚህ ጉዳይ ላይ የጆን ዳንኤል ድርጊትና ሕጉ ምን ይላል፣ የፍርድ ቤት ቅጣቱስ ስንት ዓመት ሊያስፈርድበት ይችላል፣ የሕግ ባለሙያዎች የተናገሩትንም ቪዲዮ ጨምረን ወደ እናንተ ይዘን እንመጣለን። ሶስተኛ መረጃ አለን። በሟች ሕፃን ፌቨን ምክንያት የተሰባሰቡት በርካታ ሰዎች በፖሊስ ተይዘው ነበረ። ጉዳዩን ይዘንላችሁ እንቀርባለን። ሶስቱንም መረጃዎች አከታትለን ከአሚዲያ ወደ እናንተ ይዘን እንመጣለን። አብራችሁን ቆዩ።
አለሁልህ። አሁን እኮ እዚህ አንዳንድ officer ኦችን አናግሬያቸው የሆነ ትላንትና ስለ ጆን አይተውት ነበርና I was asking them ምንድን ነው ይሄ ነገር እንዴት ነው የሚደረገው ምናምን ነገር ብዬ ጠይቄያቸው ነበረ። እየጠበቅኩ ነበረ እስከምትገባ። አዎ። እና like ችግሩ መቅረጹ ሳይሆን like መታየት የሌለባቸውን ሰዎች ማሳየቱ ነው ችግር የፈጠረበት። ገብቶሃል? Live ላይ ቪዲዮ ላይ የደህንነት አባሎቹን ማሳየቱ ችግር ፈጥሮበታል። እነዛ ሰዎች መታወቅ አልነበረባቸውም ነው ያሉ። ጭራሽ በቃ መታየት አልነበረባቸውም ቪዲዮ ላይ፣ ያ ነገር ሌላ risk ሊያመጣበት ይችላል ሁላ ብለው ነው የነገሩኝ። Even if የሚገርም ነገር ፓስፖርቱ ሊቀማ ይችላል፣ ከሀገር እንዳይወጣ ሊያደርጉት ይችላሉ ነው ያሉኝ ስጠይቃቸው ማለት ነው። ያንን ነገር እንዴት ነው የምናስተካክለው ነው ጥያቄው። እና when I ask them እኛ አሁን ያለን አሁን ባለው የሀገሪቱ የ information ደረጃ like እሱ ውጣ ሲባል መውጣት ነበረበት። ግን ደግሞ የፈለገ አሁን ላይ የፈለገ ትልቅ የምንለውን ሰው ብንወስድ ከደህንነት በላይ የለም። ደህንነቶች ናቸው ትልቁ level ላይ የያዙት ሀገሪቷ ላይ። እነሱን ማሳየቱ risk ያስወስደዋል። እነሱ መታየት አልነበረባቸውም። በተለይ
እኛ ማነሱ ካልነገሩን በምን እናውቃቸዋለን?
ያ እኮ like አሁን የተፈጠረው ያ ነው። መጨረሻ ላይ ማስክ አድርጎ የገባው ሰውዬ ራሱና እሱ ራሱ መቀረጽ አልነበረበትም ነው የተባልነው።
ባቢዬ።
ወይ ወንድሜ።
አሁን በኋላ ደውዬ በደንብ አወራሃለሁ።
አዎ፣ I'm gonna talk you.
ለዛ ነው ማስገባት ሰው የነበረኝ ዛሬ። ለዛ ነው መልሼ አስገባታለሁ። Thank you.
በቃ ጥሩ፣ like በኋላ እናወራለን። Inside አወራለሁ።
ያው ሞልቷል። አሁን
የተቀረውን ቴሌግራም ላይ ታዩታላችሁ። ማሳየት ያለብኝን ብቻ እዚህ ጋር አሳያችኋለሁ። ግማሹን ደግሞ እነ ተሲ ምናምን እንትን ቴሌግራም ዛሬ ሁሉም ሙሉ እንዳለ ይለቀቃል። የተወሰነው ግን ይኸውና እንዳይዘጋብኝ ነው። አያችሁት? አላያችሁትም? Comment ኡን
ምንድን ነው የምታሳይን አንቺ ደግሞ? የት አለ?
እኮ እንዴ አላሳየሽም።
ምንም አይታይም።
አይታይም ይላሉ እንዴ? ደንቆሮ ናችሁ። ይኸው ቪዲዮ ይዘጋብኛል ዶክተሮቹ ምናምን እንትን ስላሉ ማለት ነው።
እያያችሁ ነው። ይህንን ጉድ እያያችሁ ነው። አውቄ ነው የዘጋሁት ቪዲዮን። እያያችሁ ነው አደለ? ውሸት ነው ያላችሁት አደለ? የእኛ ውሸት ይሄ ነው አይደል? ግን የህፃን ልጅ፣ የአንድ ፍሬ ህፃን ልጅ፣ የዚችን እምቦቅቅላ የሆነች አንድ ፍሬ ህፃን ልጅ ደሟ ፈሶ ደመ ከልብ ሆና አትቀርም። እየተናገርን ያለ ነው በዚህ ነው። ሌላውን ፎቶ እናያለን የምትሉም ሰዎች ካላችሁ እመቤቴን እናያሳያችኋል። እኔ ለማሳየት ምንም ችግር የለብኝ። Reality ው ግን እናንተ profile ዛሬ የቀየራችሁት እንትና ስትደፈር የዛሬ 8 9 ወር ዝም ብላችሁ ምናምን ተባለ። ማንም ሲደፈር ማንም ዝም አይልም። ከዚህ በኋላ ነው እኛ እያወራን ያለነው። እኛ ይቁም እያልን ያለን ይቁም፣ በቃ ደፈራ ይቁም ማለት ፖለቲካ ሆነ? ንገሩኝ እስቲ። እኔ እልክላችኋለሁ። እመቤቴን እዚህ ጋር ማሳዩ የምትሉ ካላችሁ ማየት ትችላለህ። አዳሜ ኪዳነ ምሕረትን ታዩታላችሁ። ስናወራ የውሸት፣ ስናወራ ጥላቻ፣ ስናወራ በሌላ ነገር አትቀይሩት። ፍትህን የጠየቀችው ፍትህ ስንጠይቅ አካባቢውን እንዲህ ለማስደረግ ነው፣ እንዲህ ለማለት ነው። አዲስ አበባ ውስጥ ይኸው እየተናገርን አይደለ እንደ? እኛ እኮ አዲስ አበባ ተወልደን ያደግን ሰዎች ምን አገናኘው? ደፋሪ ወንጀለኛ በዘሩ፣ በሃይማኖቱ፣ በአካባቢው ሊደበቅ አይችልም። አውጥቱና ስጡት። አንገቱ ሲቀላ ደፈራውን ያቆማል ነው። ሰው መውለድን እንትን እንዳይል እግዚአብሔርን ነው የምላችሁ። ይኸው እኔ የምትሉ ያላያችሁ ሰዎች ካላችሁ አዳሜ ታያለ። እኔ ምንም ችግር የለብኝ።
እኔ የገረመኝ እኮ ያቡ ሚስትየው መታ ከወድቃ ሞተች ያለችበት ርቀት ማለት ነው። እኔ ከ3 ሳምንት በፊት ልጄ ማለት ነው 3 ሜትር ጉድጓድ ውስጥ በጭንቅላቱ ወድቆ የጭንቅላቱ አጥንት ተሰበረ። ግን አንድ ሳምንት ሆስፒታል ሆኖ እሱ አይተው ምናምን በቃ ደህና ሆነ። ያው ይመለሳል፣ ከጊዜ በኋላ ይመለሳል፣ አለበለዚያ ኦፕሬሽን ይሆናል። አሁኑ ግን እንየው ብለው ነው ያስወጡኝ። 3 ሜትር ጉድጓድ ውስጥ በጭንቅላቱ ነው የወደቀው፣ ከንፈሩ ሁሉ ተቀዶ ማለት ነው። እሱ እንኳን አልሞተም። የ3 ዓመት ልጅ እዚህ 3 ሜትር ጉድጓድ ውስጥ ገብቶ ግን ከዚች ላይ ወድቃ ሞተች ብላ ራሱ ስትናገር አለማፈሯ ይሄ ሁሉ እንግዲህ እናንተ picture ኡ ደግሞ ያላችሁ አይታችኋል ሁኔታውን። ምንም አይነት መረጃ የለውም ብላ አይኗን አፍጥጣ ስትመጣ በጣም ጥሩ ነው። ጋዜጠኛው ደግሞ እንኳንም አመጣት። እሱ ከእሷ ራሱ እኮ ብዙ information ተገኝቷል። ያው እንደ መርማሪ ሆኖ ለሚያየው ሰው ስትቀባጠር ብዙ information ወስዶባታል። ከዛ ባለፈ ደግሞ እነዚህ የሰይጣን አገልጋዮች ስለሆኑ end of the day ይሄንኑ ድርጊት በልጆቻቸው ላይ እንዲፈጽሙ እኮ ያስገድዳቸዋል። ይሄ ሰይጣን የሚያዛቸው አሁን የሰው ልጅ ላይ እንደሚያስፈጽማቸው ነገ የራሳቸው ልጅ ላይ የነሱ የመስዋዕትነት መጨረሻ በራሳቸው በልጆቻቸው ሲቀጥል ወደ ራሳቸው ህይወት ነው የሚመጣው። ይሄ የማይቀር ነገር ነው። ስለዚህ ታገኘዋለች፣ እሷም በልጆቿም በራሷም ታየዋለች። አሁን እሷ ያሳሰባት እንደውም እኔ መብላት አለብን ልጆቻችን ችግር ላይ ነን ብላ እርዳታ ፍለጋን ይመስላል አነጋገሯ ሁሉ። እንግዲህ እነ ቅዳሜ ገበያ ደግሞ ሰብስበው ሊሰጧት ይችላሉ። እነሱ ምንም አያፍሩም፣ አይናቸውን በጨው አጥበው ይሄንን ከማለት ወደኋላ አይሉም። እናያለን እንግዲህ። በጣም ያሳዝናል። በጣም እንትን የሚሰቀጥጥ ነው።
እኔ ያልገባኝ ነገር አንድ reality ልንገራችሁ። በተደፈረ ልጅ መተባበር ነው እንዴ ፖለቲካ ነው እንዴ? ይሄ ነው እንዴ ፖለቲካ? ሰዎችዬ ነው እንደዚህ ነው። እኔ አሁን ያልገባኝ ነገር እኔ ምንድን ነው ፖለቲካ? ፖለቲካ ነው የሆነ ነገር ትናገርና ፖለቲካ ነው ሲጀምር አንድ ነገር ለማውራት እንኳን ፖለቲካ እንኳን ለማውራት መጀመሪያ Knowledge ያስፈልገዋል ፖለቲካን ለመተንተን ለማለት ማለት ነው። ምንም እውቀት አያስፈልገውም። ድድብና ነው። ይሄ ነው ፖለቲካ የእናንተ። ስማችሁን account ኣችሁ fake፣ ስማችሁን የሆነ የታጋይ ፎቶ አድርጋችሁ ሽንታም ነህ። ነገርኩህ እኮ ሽንታም ሽንታም ባትሆን በራስ ማንነት ትመጣ ነበር። አንተ ግን ራስን ደብቀህ ሰውን ታስጨፈጭፋለህ፣ ታስገድላለህ። ወንድ ከሆንክ በቪዲዮ ወጥቶ የራሱን profile አድርጎ ምናምን የሆነ ስማቸው ሌላ፣ ምግባራቸው ሌላ፣ ፎቶቸው ሌላ። ወንድ ከሆናችሁ የፖለቲካ የምትሰሩ ሰዎች እስቲ በራሳችሁ profile ግቡና አይታችኋል አይደል? Comment የጻፈው ልጅ ምን አይነት መልስ እንደተሰጠው። ግን የእናንተ ፖለቲካ ምንድን ነው? ስሙ ሌላ፣ ፎቶ ዘቅዝቆ መሳደብ፣ የስድብ ፖለቲካ፣ ፎቶ ዘቅዝቆ እርገጠው አስረግጬ ነው የምነግርህ። ይሄ ነው ፖለቲካ። ክርስቶስን የእናንተ ፖለቲካ አየነው እኮ። ቆሻሻ ቆሻሻ ናችሁ እናቴ። ፖለቲካ በዚች ህፃን ልጅ አይሰራም። እየነገርናችሁ ነው። ፖለቲካውን አትሰሯትም ነው የምላችሁ። የቀን ጉዳይ ነው። ይኸው ቪዲዮ መጥቷል። እያንዳንዱ ነገር ስንፖስተው የዛኔ ምን ትሉን ይሆን? ምን ትሉን ይሆን? ተጋለጡ፣ እንዲህ እንዲህ ብሎ ነበረ፣ profile ቀይሮ ምናምን አላችሁ። ይኸው አንድ ፍሬ ህፃን ልጅ እኮ ማየት ከፈለጋችሁ ብለናል፣ እያሳየን ያለ ነው። እናንተ ማየት የምትችሉ አቅሙ እናንተኑ ካላችሁ እዩት፣ አንድ ፍሬ ህፃን ልጅ ምን እንደምትሆን ደግሞ እናደርሳላችኋለን። ቅዳሜ ገበያ ሞጣም በራሳቸው ስልክ ይላክላቸዋል። ሲያዩት ምን ሊሉ እንደሚችሉ እናያለን አብረን። ያውን አንተ አሁን ይኸውልህ profile ነጭ ነው፣ follow ትንሽ ነው።
ከቻልን እንደውም ውጭ ሀገር ላይ ያለን ራሱ የልጆቻችን የትምህርት ቤት የትምህርት ቤት group አለ አይደል?
ጠጃም ነው። ለዛ ነው እየነገርኩህ። መቶ ምናምን መቶ ምናምን follower
እዛ ላይ ዜናውን መልቀቅ አለብን። ዓለም ማወቅ ነው ያለበት ይህንን ነገር። በየትምህርት ቤቱ group ላይ፣ ትምህርት ቤት ላይ group አለ ልጆቻችን የምናስተምርበት። እኔ already ለቅቅ ያለው ዜናውን ማለት ልጅቷ በአኒሜሽን የተሰራውን፣ ግን እንደዚህ አይነት ነገሮችን ይሄ ነገር ፍትህ እስከምታገኝ ድረስ ይሄን ሁሉ እናደርጋለን። ዓለም እስከሚያውቀው ድረስ፣ ዓለም የሁኔታውን የጠየቀ ደግሞ በደንብ ደግሞ ማወቅ የሚፈልግ ደግሞ ሲመጣ ቪዲዮን ፎቶውንም ማየት ይችላል። ስለዚህ በየትምህርት ቤት በልጆቻችን የትምህርት ቤት group ላይ ሁሉ ነው የምንለቀው። እኔ ለቅቄያለሁ already። የሚቀጥለውም ሌላም አይነት ነገር ካገኘው በደንብ በእንግሊዝኛ የተነገረ እለቃለሁ። አመሰግናለሁ።
እያት እንዴት እንደዚህ እንደሚጫወቱባት እማምላክ ምስክሬ ነው የምልሽ። አይ አዳሜ አንተ አይደለም ነው ምናምን የምትል ሰው ጉዴ ነህ። ወሬ ወሬ አይደለም። አያችሁ፣ ወሬ ቢሆን እንዲህ ነው እንዲህ ነው ትላላችሁ። ይቺን አንድ ፍሬ ህፃን ልጅ ላይ አያችሁ። ይሄ ለዚህ ነው አሁን ፖለቲካ የሚሉት። ፖለቲካ ማለት ይሄ ነው ለነሱ። ሌላው በቃን በቃ ሌሎቹንማ ፎቶ ብታዩትማ እዚህ ጋር ለማውራትም ለመቆምም ይከብዳቸዋል። ኪዳነ ምሕረትን ለዛ ነው እኛ ስናወራ please stop፣ እኛ ስናወራ ሌላ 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 ነገር እንዳይመስላችሁ ነው እያወራን ያለ ነው። እመቤቴ እዚህ ይሄ መረጃ እጃችን ላይ ስላለ ነው። እነሱ ገብተው ከማውራት የዘለለ በመረጃ አይደለም የሚያወሩት። በመረጃማ አየን እኮ ተአምረኛ ጉድ ነው እያየን ያለ ነው። ተአምር ተአምር ገና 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 ልክ እነሱ ሲያወሩ ባወሩት ቁጥር እያባዛን ሰው ጋር እናደርሳለን።
ይቅርታ፣ ይሄ ፎቶ ግን እንትን ያለው የመጀመሪያ የሄደችበት ሆስፒታል ነው አይደለ?
ይኸውልሽ ልንገርሽ፣ አሁን ደግሞ ላሳይሽና ሁለቱም ሆስፒታሎች ላይ ማስረጃውን ላስቀምጥላችሁ። እሱን ስታይ ነው የምታምኘው። ይኸውልሽ ሁለቱም አሜንም ሆስፒታል
አምናለሁኝ፣ ግን የመጀመሪያው ሆስፒታል ከሆነ ስትወቅስ ስለነበረ እሷ
ይኸውልሽ ትክክለኛው ማስረጃ ይሄ ነው። ተመርምራ እንደተደፈረች ማዕተብ ተደርጎ የሆስፒታሉ ሎጎ ያለበት።
ምንድን ልልህ የፈለግኩት ሚስት የሰውየው ሚስት ስትናገር ስትወቅስ የነበረው የተሳሳተ መረጃ ሰጠ ብላ ትል የነበረው የመጀመሪያውን ሆስፒታል ስለሆነ ነው።
ሰላም ጤና ይስጥልን። ጠበቃና የህግ አማካሪ አያሌው ቢታኔ ነኝ። እንግዲህ ቃል እንደገባሁት አጫጭር በሆኑ የህግ መረጃዎች ተከስቻለሁ ማለት ነው። ትናንትና ነሐሴ 16 2016 ዓ.ም በኢትዮጵያ አየር መንገድ የአየር ውስጥ አይሮፕላን ውስጥ እንዲሁም ደግሞ በግቢ ውስጥ ጆን ዳንኤል በተባለ TikToker እና ሙዚቀኛ የተከሰተ ድርጊት አነጋጋሪ ሆኖ ሰንብቷል። ከዚህም ጋር በተያያዘ ግለሰቡና ግብረ አበሮች ናቸው የተባሉ ግለሰቦች በፖሊስ ቁጥጥር ውስጥ ውለዋል። ለምን ታሰረ? በምን አግባብ ነው? ህጉስ ይህን የሚመለከቱ ጉዳዮችን እንዴት ይዳኛል? የሚለውን ነገር በተመለከተ የተወሰነ ነጥብ ለእናንተ ለማጋራት ተሰይሜያለሁ ማለት ነው። እንግዲህ የኢትዮጵያ መንግስት ራሱን የቻለ የአቪዬሽን ህግ አለው። የአቪዬሽን ህጉ ዓለም አቀፍ ኮንቬንሽንን መሰረት ባደረገ መልኩ ይወጣል ማለት ነው። የሲቪል አቪዬሽን አዋጅ ቁጥር የተሻሻለው ማለት ነው 1179 2012 እና ቀድሞ የወጣው የሲቪል አቪዬሽን አዋጅ ቁጥር 616 2001 ዓመተ ምህረት የሲቪል አቪዬሽን ህግ የሚዳኝበትን ጉዳይ የሚዘረዝር መሰረታዊ ነጥብ ነው ማለት ነው። ታዲያ ከዚህ ጋር በተያያዘ ከሲቪል አቪዬሽን ጋር በተያያዘ የሚነሱ ማናቸውም የ security ጉዳዮችን በተመለከተ ደግሞ የሚዳኘው የኢትዮጵያ አቪዬሽን security አዋጅ የተባለውና አዋጅ ቁጥር 432/1997 ዓ.ም የወጡት እነዚህ አዋጆች የሚዳኙ ይሆናሉ ማለት ነው። ታዲያ ከሲቪል አቪዬሽን ጉዳይ ሲቪል አቪዬሽን ማለት ምንድን ነው ሲባል ለጦር ዓላማ ያልሆነ ነገር ግን የሲቪል ዜጎች የሚጓጓዙበትና የሚያጓጉዝ የአየር ላይ ማጓጓዣ ስርዓት ማለት ነው። So ከዚህ ጋር በተያያዘ by the way የ security ጉዳይ በጣም ጥብቅና እንዲሁ በልል የሚታይ አይደለም። እንደ የብስ ጉዞ አይነት የሚታይ አይደለም። በተለይ በአየር ላይ በጥቂት ነገር ብቻ የብዙ ሰው ሕይወት ንብረት አደጋ ላይ ሊጥል የሚችል ስለሆነ በጥብቅ ጥንቃቄ የሚመራ ነው ማለት ነው። ስለዚህ የአቪዬሽን ባለስልጣኑ ሲፈቅድ ነው ራሱ ጉዞ ዓለም አቀፍም ሆነ ሀገር አቀፍ ጉዞዎች ሊከናወኑ የሚችሉት። ከዚህ ጋር በተያያዘ ድንገተኛ ክስተት ነው፣ አጋጣሚ ነው ተብሎ የሚታሰቡ ነገሮች እንዳሉ የአቪዬሽን ባለስልጣኑ ጥርጣሬ የገባው የሆነ እንደሆነ የዚያን ጊዜ ማናቸውንም ጉዞዎችን ማገድ ሙሉ ስልጣን አለው። ይሄ ለማን ተብሎ ነው የሚሆነው ማለት ነው? ለተጓዦች ደህንነት ተብሎ ነው። ሁሉም የጉዞ ታሪክ ደግሞ የግድ ለተጓዦች መገለጽ የለበትም፣ መነገር የለበትም። ምክንያቱም ከደህንነት ጋር መሰረት ያደረገ ስለሆነ እንዲህ አይነት ጉዳዮችንም በተመለከተ የወንጀል ህጋችን ከአንቀጽ 505 እና ተከታታይ ባሉ ድንጋጌዎች እንዲህ አይነት ድርጊቶች ሲፈጸሙ የሚዳኝበት፣ ተጠያቂ የሚያደርግበት የህግ ማዕቀፍ አለ ማለት ነው። So ከዚህ አንጻር ምንድን ነው በመጓጓዣዎችና በመገናኛዎች ነፃነትና ጸጥታ ላይ የሚፈጸሙ ወንጀሎች ብሎ በልዩ ሁኔታ ያስቀምጣል። አሁን ተፈጸመ ከተባለው ድርጊት በተያያዘ እንደምታስታውሱት live 20 ሺህ 30 ሺህ ሰው እየተመለከተኝ ነው በሚል መሄድ አትችሉም ሲባል አይ አሁን ካልሄድን በሚል መነሻ ሀሳብ ከፍተኛ የሆነ አተካራ የተፈጠረበት ሁኔታ ነው። በዚህም ሁኔታ ውስጥ ሁከት የሚመስሉ ድርጊቶች ተከናውነዋል። ታዲያ ይህ በየትኛው የህግ ድንጋጌ ነው የሚዳኘው ስንል ማንም ሰው አስቦ በአንቀጽ 505 ላይ ማንም ሰው አስቦ ለህዝብ አገልግሎት የሚሰጡትን ወይም ለህዝብ ጥቅም ስራ ላይ የዋሉትን የአየር ማመላለሻዎች በመደበኛ አሰራር የከለከለ፣ ያወከ ወይም ያሰናከለ እንደሆነ በቀላል እስራትና በመቀጮ ወይም ነገሩ ከባድ በሆነ ጊዜ ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል ማለት ነው። እንደ ነገሩ ከባድነትም ደግሞ እንደ ነገሩ ከባድነትና ካመጣው ውጤት ጋር በተያያዘ ከ5 ዓመት እስከ 15 ዓመት ድረስ ሊያስቀጣ የሚችል የወንጀል ድርጊት ነው ማለት ነው። ስለዚህ ህግን አለማወቅ ከተጠያቂነት ነፃ አያስደርግም።
ይህንን አሰቃቂ ቪዲዮ ከመመልከታችን በፊት ይሄንን እናጋራችሁም። ሕፃን ሄቨን አወትን አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደረገ። የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችውን ሕፃን ሄቨን አወትን በተመለከተ በዛሬው ዕለት ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የዓይን እማኞችና የመርሃ ግብሩ አስተባባሪ መግለጻቸውን ኢትዮጵያ ኢንሳይደር ዘግቧል። ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው ተብሏል። በአዲስ አበባ ከተማ በሚገኘው ኤሊሊ ሆቴል የተዘጋጀው ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበር ቅንጅት፣ ኢሰማቅ እና ዘመቻ በጾታዊ ጥቃት ኢትዮጵያ አባል ድርጅቶች በጋራ በመሆን ነው። መርሃ ግብሩ የተዘጋጀላት ሕፃን ሄቨን ያስገድዶ መድፈርና ግድያ የፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ዓ.ም እንደሆነ ይታወቃል። ወንጀሉ ከአሰቃቂነቱና የሕፃኗን ሕይወት እንዲያልፍ ከማድረጉ ባለፈ በሕፃናትና በሴቶች አካላዊና ስነ ልቦናዊ ደህንነት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑን ኢሴማቅ ገልጿል። የማህበራት ቅንጅቱ ለመገናኛ ብዙኃን በላከው ደብዳቤ ላይ ዛሬ አርብ ነሐሴ 17 2016 ዓ.ም የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማውን ሐዘን ለመግለጽ እንዲሁም ለሟች ሕፃን ቤተሰቦች ድጋፋቸውን ለማሳየት እንደሆነ አመልክተዋል። ከዚህ በተጨማሪ በወንጀል ፈጻሚው ላይ ፍትህ እንዲሰፍን በማሰብ የድርሻውን ለመወጣት የዛሬው መርሃ ግብር ማዘጋጀታቸውም ጠቁሟል።